AI system ኡ ያየውን image normal ነው ወይም abnormal ነው ብሎ ይለይልናል። በጡትና በሴቶች imaging sub specialist ሐኪሞች የምንላቸው በሀገራችን ሁለት ብቻ ናቸው። ቅድመ ካንሰር screening ወይም ምርመራ ብለን የምንለውን ለማስጀመር ይህ ሞዴል በጣም ይጠቅመናል።
የጡት ካንሰር በተለምዶ ሴቶችን ብቻ የሚያጠቃ በሽታ ተደርጎ ይወሰዳል። ነገር ግን የሴቶችን ያህል ባይሆንም ወንዶችም ለበሽታው ተጋላጮች ናቸው።
የጡት እባጭ ሊሆን ይችላል። በጡት ጫፍ የሚመጣ ፈሳሽ ሊሆን ይችላል። የጡት ቆዳ መሰርጎድ፣ የጡት ጫፍ ወደ ውስጥ መግባት፣ የጡት ቆዳ መቀየር ወይም እብጠት አይነት ማሳየት ወይም ብብት አካባቢ የሚኖሩ እብጠቶች፣ እነዚህ ሁሉ የጡት ካንሰር ምልክቶች ሊሆኑ ይችላሉ። እንዲሁም ደግሞ የጡት ካንሰር ምንም አይነት ምልክትም ላይኖረው ይችላል። Stage 1 ላይ ብዙውን ጊዜ ምንም አይነት ምልክት አይኖራትም። Stage 2 እዛው ጡቱ ውስጥ ብቻ contained የሆነ፣ size ኡ መጠኑ አነስ ያለ የእጢ አይነት ሲኖራት stage 2 ነው። Stage 3 እዛው ጡት አካባቢ፣ ደረት አካባቢ መዛመት ሲኖር stage 3 እንለዋለን። ከጡትና ከደረት ወጣ ብሎ ወይም ከጡት፣ ከደረትና ከብብት አለፍ ብሎ ወደ ተለያየ የሰውነት ክፍል መሰራጨት ሲኖር stage 4 እንለዋለን። እንደ ካንሰሩ አይነት ኬሞቴራፒና surgery ነው ዋናው ሕክምና። የ mammography machine የምንለው ይሄ ነው። በጣም አነስተኛ የሆነ የኤክስሬ ጨረርን በመጠቀም የሚነሳ የጡት ራጅ ማለት ነው።
እንደ አውሮፓውያኑ የዘመን አቆጣጠር በ2022 2.3 ሚሊዮን ሴቶች በካንሰር በሽታ ሲያዙ 670 ሺህ የሚሆኑ ሴቶች ደግሞ በዚሁ በሽታ ምክንያት ሕይወታቸውን እንዳጡ የዓለም አቀፉ የጤና ድርጅት መረጃ ያመለክታል።
በሀገራችን የጡት ካንሰር በአንደኝነት ደረጃ ነው የሚገኘው። በገዳይነቱም ካሉት ካንሰሮች ሁሉ የቀዳሚውን ቦታ የሚይዝ የካንሰር አይነት ነው። የጡት ካንሰር አንድን እናት ወይም አንድን ሴትን affect ሲያደርግ ያችን ሴት ብቻ አይደለም የሚጎዳው፣ አብሮ ያለውን the whole ቤተሰብ ነው ህይወት የሚያናጋው።
የኢትዮጵያ Artificial Intelligence Institute ከጤና ባለሙያዎች ጋር በጋራ በመሆን መተግበሪያ አበልጽጓል። መተግበሪያው የጡት ካንሰር በሽታን ይለያል።
AI based breast cancer detection system ምንድን ነው የሚያደርገው? የ mammography image ኦችን interpret ማድረግ ነው። ወይም radiologist ኦች እንደ radiologist ኦች ሆኖ mammography image ኦችን በማየት normal የሆነና abnormal የሆነ mammography image ይለይልናል። System ኡ የሚሰራው ምንድነው? መጀመሪያ mammography image ይወሰዳል። ከዚህም በፊት ይሰራ እንደነበረው የጡት ራጅ ትነሳለች አንድ ሴት ማለት ነው። ያንን የጡት ራጅ ከተነሳች በኋላ image ኡ ለ AI system ኡ ይሰጠዋል። AI system ኡ ያየውን image normal ነው ወይም abnormal ነው ብሎ ይለይልናል ማለት ነው። በሀገራችን ውስጥ የሚገኙ ይህንን mammography ራጅ፣ የጡት ራጅን ለማንበብ የሚችሉ ባለሙያዎች radiologist ኦች የምንላቸው ለዚህ ሁሉ ሚሊየን ሕዝብ ከ400 አካባቢ ናቸው። በጡትና በሴቶች imaging sub specialist ሐኪሞች የምንላቸው ደግሞ በሀገራችን ሁለት ብቻ ናቸው currently ባለው። So ይሄኛው ሞዴል ምንድን ነው የሚያደርግልን? በማንኛውም የሀገራችን ክፍል mass screening የምንለውም ወይም ቅድመ ካንሰር screening ወይም ምርመራ ብለን የምንለውን ለማስጀመር ይህ ሞዴል በጣም ይጠቅመናል። Miss የምናደርጋቸው ነገሮች እንዳይኖሩ በጣም እንትኑ ሞዴሉ highly sensitive እንዲሆን፣ ምንም ነገር በተቻለ አቅም miss እንዳያደርግ አድርገን ስለሆነ የሰራነው። እያንዳንዷን ነገር በማሳየት ሐኪሙ ትኩረት እንዲያደርግ ወደዛ ቦታ፣ የዘለለው ነገር ካለ እንዲያስተውል ያደርጋል። በሀገራችን የነበረው የ data መጠን በጣም በቂ የሚባል አይነት አልነበረም።
ሁለተኛ ደግሞ image quality የምንለው ነገር ነበረ። So ሁሉም የተነሳ mammography ሁላ ለዚህ AI ኡን ለማበልጸግ የሚሆን አልነበረም። ያንን data ከተለያየ ቦታ ማግኘት፣ ከዛ ደግሞ መምረጥ በራሱ ትልቅ challenge ነበረ። Artificial Intelligence Institute ውስጥ የሚሰሩ ሰዎች በጣም ታታሪዎች፣ ለዚህ ዓላማ dedicated ነበሩ በጣም። So ምንም አይነት ውጣ ውረድ ቢኖረውም ያንን ሁሉ እንድናልፍ በጣም ነበረ ሲያግዙን የነበሩት። ከዛ ደግሞ የሚመጣውን outcome በማሰብ፣ ምን ያህል እንደሚጠቅመን በማሰብ ያው challenge ኦቹን ተወጥተናቸዋል።